በአንድነት ጸንተን በመቆም የገጠመንን ፈተና በድል እንወጣለን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አስታወቁ። ሰላማችንን ለማረጋገጥ የሚፈለገውን ዋጋ ሁሉ እየከፈልን እንገኛለን ያሉት ደግሞ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ናቸው። በቀለ ተሾመ።
ስለ ኢትዮጵያ የተሰኘው 10ኛው የፓናል ውይይት በሰላምና ደህንነት ጉዳይ በባህር ዳር ከተማ ተካሂዷል። በውይይቱም ሀገራችን የገጠሟትን ፈተናዎችና ያለፈችባቸውን መንገዶች የጸጥታ ተቋማት የስራ ኃላፊዎች ለተወያዮቹ አስረድተዋል። የውይይቱ ተሳታፊዎችም በሀገራችን ያለው የሰላም እጦት መፍትሄ ማግኘት እንዳለበት፣ ዜጎች በማንነታቸው መገደልና መፈናቀል እንደሌለባቸው እንዲሁም ስለ ሰላም በስርዓተ ትምህርቱ በማካተት ትውልዱን መቅረጽ እንደሚገባ ያነሷቸው ሀሳቦች ናቸው። አሸባሪው የትግራይ ወራሪ ቡድን በነበረው ለውጥ ካኮረፈበት ጊዜ ጀምሮም እስካሁን ድረስ መንግስት ለሰላም ቅድሚያ ሰጥቶ በርካታ ስራዎችን እየሰራ መሆኑን የተናገሩት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም አሁንም ለሰላም የሚፈለገውን ዋጋ ሁሉ ከፍለን ሰላማችን ለማረጋገጥ እየሰራን ነው ብለዋል።
በማንኛውም መንገድ የሚከፈለውን ዋጋ ከፍለን ሰላማችንን ማረጋገጥ አለብን። የሚከፈለውን ዋጋ ከፍለን፣ ሰው ለጦርነት እንኳን ዋጋ ይከፍላል እንኳን ለሰላም። ስለዚህ ለሰላም የሚከፈል ዋጋ ላይ ቁጥብነት የሚያስፈልግ አይመስለኝም። ሰላም ደግሞ ቅድም እንዳልኩት ከእያንዳንዱ ሰው ነው የሚጀምረው። ሰላምን ማምጣት የሚችለው ራሱ ግለሰቡ ነው። ከዛ ካለፈ ማህበረሰቡ ነው። ይሄንን ለማምጣት ሁሉም የየድርሻውን መወጣት ከቻለ በአጭር ጊዜ ሰላምን ማረጋገጥ እንችላለን። ይሄንን ኃላፊነት መወጣት የማይችል ህብረተሰብ ሆነን ከተገኘን ግን የሰላማችን መረጋገጥ ሁኔታ ጊዜ መውሰዱ አይቀርም።
አሸባሪው የሸኔ ቡድን በኦሮሚያ ክልል በተለያዩ አካባቢዎች የሚፈጥራቸውን ችግሮች ለመቅረፍም ከህዝቡ ጋር እየሰሩ መሆናቸውን የገለጹት ደግሞ የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል ናቸው።
ለዚህ ሸኔ አሁን ላይ የኦሮሞ ሕዝብም በክልሉ የሚኖር ብሔር ብሔረሰብም የጸጥታ መዋቅሩ በተለይ በዋናነት የመከላከያ ሰራዊት የሚመራው ኮማንድ አለ፣ የፌዴራል ፖሊስ፣ የክልል የጸጥታ ኃይሎች፣ የክልሉ ፖሊስ የሚሰማራበት በከፍተኛ ደረጃ ኦፕሬሽኖች እየተካሄዱ ነው ያሉት። እነዚህን ኃይሎች ለማጥፋትና ህብረተሰቡ በሰላም እንዲኖር በየትኛውም አካባቢ ተንቀሳቅሶ ሊሰራ የሚችልበትን እድል እየፈጠርን ነው። ይህንን አጠናክረን እንቀጥላለን።
በአሁኑ ሰዓት ሀገራችን የተለያዩ ፈተናዎች እንደገጠሟት የተናገሩት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ሀገራችን ጠንካራ ሆና እንድትቀጥል የጸጥታ ተቋማትን ማጠናከርና ዴሞክራሲያዊ ስርዓትን የመገንባት ስራዎችን መስራት ይኖርብናል ብለዋል።
ሰላምን ለመገንባት የሚያስችሉ ሰፊ የህብረተሰብ መሰረት ያላቸው የህግም የአሰራርም የአደረጃጀትም የስነ ልቦናም እና እውቀትንም ጨምሮ መገንባት ያስፈልጋል። ያ ተደምሮ ነው እሴት የሚሆነው ማለት ነው። ሌላው ሀገራችን እንድትቀጥል ሉዓላዊነቷ መከበር አለበት። ጠንካራ እና የተከበረ ሀገር ለመመስረት የሚያስችል ተቋም መገንባት አለብን። ሀገር በተቋም ብቻ፣ በመከላከያ ብቻ፣ በፖሊስ ብቻ፣ በደህንነት ብቻ ጠንካራና የተከበረች አትሆንም። ጠንካራ ኢኮኖሚ መገንባት ያስፈልጋል።
ዛሬ ላይ በአሸባሪው የትግራይ ወራሪ ቡድን የገጠመንን ችግር ለማለፍ ህዝቡ በጠላት በሚነዙ የሐሰት ወሬዎች ሳይሸበር አንድነቱን አጠናክሮ ከጸጥታ ኃይሉ ጎን መሰለፍ እንዳለበትም ርዕሰ መስተዳድሩ አሳስበዋል።
ሊያፈርሱን የፈለጉት ኃይሎች አሁን በተለያየ ፕሮፓጋንዳ ኢትዮጵያውያን ለመከፋፈልና ለመበረዝ የሚያደርጉትን ጥረት በተባበረ ክንዳችን መመከት ይኖርብናል። በወሬ መፈታት የለብንም። በሚደረገው ጦርነት፣ በሚደረገው ውጊያ፣ በሚደረገው እንደተባለው የሳይበር ጦርነት፣ የፕሮፓጋንዳ ዘመቻ ሳንሸበር በጽናት በአንድነት መቆም አለብን። እንደተለመደውም ኢትዮጵያውያን እንተባበራለን፣ አንድ እንሆናለን። የገጠመንን ፈተና በድል በማጠናቀቅ ኢትዮጵያን ከችግር እናወጣለን።